ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ የያዝናቸውን መረጃዎች ይዘን ተገኝተናል። የደቡብ ወሎ ፋኖ፣ የኮምቦልቻ ፋኖና የደሴ ፋኖ ውህደት ማድረጋቸው ተሰማ። የወልቃይት፣ የጠገዴ፣ ጠለምትና ሁመራ ጥያቄ አሁንም እየተነሳ ነው። 9 የፌዴራል ፖሊስ አባላት ሕይወታቸው አለፈ። በመጨረሻም ከውጪ የቡርኪና ፋሶ ጁንታ አግዶት የነበረውን ሕገ መንግስት ወደ ነበረበት መለሰ። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አብራችሁን እንድትቆዩ ግብዣችን ነው። የደቡብ ወሎ ፋኖ፣ የኮምቦልቻ ፋኖና የደሴ ፋኖ ውህደት በማድረግ አብረው ለመስራት የጋራ ስምምነት ላይ መድረሳቸው ተገለጸ። በአማራ ሕዝብ ላይ የህልውና ጦርነት በከፈተብን የትግራይ ወራሪ ኃይልንና አማራን ጠላት አድርጎ የፈረጀውን ደጋፊ ኃይል ለመመከት የአማራ ሕዝብ የአብራክ ልጅ ሆኖ ፋኖ የሰራው ገድል ታላቅ መሆኑ ይታወቃል። ስለዚህ ትግላችን ህዝባችን ነጻ እስከሚወጣ ድረስ የሚቀጥል ነው ያለው ውህዱ፣ የፋኖ አደረጃጀት ከዚህ ቀደም ለየብቻ በየግንባሩ ከፍተኛ ትግልና መስዋዕትነት ሲከፍሉ መቆየታቸው ይታወቃል። ስለሆነም ተበታትኖ ከመታገል መሰብሰብ፣ መደራጀት፣ መጠናከር፣ መመከት የሚለውን ገዢ የሆነውን ሀሳብ በመውሰድ አንድ ሆነን ለመታገል ተዋህደን በጋራ መስራት እንዳለብን በተስማማነው መሰረት የስምምነት ወይም የውህደት ፊርማ በጋራ በማስቀመጥ አንድ ሆነን ለመስራት ተፈራርመናል ብለዋል። መጠሪያ ስሙንም የአማራ ፋኖ በወሎ ተብሎ እንዲጠራ መወሰናቸውን ፋኖ ኤርሚያስ አያሌው ገልጿል። ከወልቃይት ጋር በተያያዘ ወደ ያዝነው መረጃ እንለፍ። አብይ አህመድን ለጠቅላይ ሚኒስቴርነት ያበቃው ለውጥ እንዲመጣ የወልቃይት፣ ጠገዴ፣ ጠለምትና ሁመራ ህዝብ ያካሄደውን ተጋድሎ ያህል ያደረገ የኢትዮጵያ አካባቢ የለም። አብይ አህመድ ወደ ስልጣን ከመጣ ጀምሮ እስካሁን ድረስ እንደ ወልቃይት፣ ጠገዴ፣ ጠለምትና ሁመራ ህዝብ ደግፎት ከጎኑ የቆመ ህዝብ የለም። ፋሽስት ወያኔ የሰሜን ዕዝን አጥቅቶ አብይ አህመድን ለመገልበጥ ወደ 4 ኪሎ ሲገሰግስ የፋሽስት ወያኔ ግስጋሴ ለመጀመሪያ ጊዜ ሶሮቃና ቅርቃራ ላይ የገታው የወልቃይት ጠገዴ፣ ጠለምትና ሁመራ አካባቢ አርበኛ ነው። ፋሽስት ወያኔ በ15 ቀናት ውስጥ ከመቀሌ ምሽጉ ወደ ተንቤን ዋሻ የሸሸው በጀግኖቹ የባምዶሎ፣ በመለስ ተከዜ በፈሰስ ልጆች ሶሮቃና ቅርቀራ ላይ ድባቅ ተመቶ ከተሸነፈና ወደ ኋላ እንዲሸሽ ከተደረገ በኋላ ነው። መከላከያ ሰራዊቱ ትግራይን ለቆ እንዲወጣ ከተደረገ በኋላ ፋሽስት ወያኔ የተጨናገፈውን አብይን የመገልበጥ ህልሙ ከግብ ለማድረስ መከላከያ ሰራዊቱን እግር በእግር እየተከታተለ በጎንደር፣ በወሎና በአፋር እያካሄደው የነበረውን የግፍ ወረራ በትጥቅ፣ በስንቅ፣ በሕክምናና በኋላ የደጀን ጦር ለማደራጀትና ከሶስተኛ አጋር አገር ጋር ለመገናኘት በሁመራ በኩል ያደረጋቸውን እልቆ መሳፍር ሙከራዎች ይኸውን መስዋዕትነት እየከፈለ በሰሜን ምዕራብ በኩል ኢትዮጵያን የታደጋት የወልቃይት ጠገዴ፣ ጠለምትና ሁመራ የአማራ ህዝብ ነው። እንደ ግለሰብ ለአብይ አህመድ፣ እንደ ሀገር ለኢትዮጵያ ይህን ሁሉ መስዋዕትነት የከፈለው የወልቃይት ጠገዴ፣ ጠለምትና ሁመራ ህዝብ ከፋሽስት ወያኔ አስከፊ ቅኝ ግዛት ከወጣ ወዲህ ግን ያን ሁሉ መስዋዕትነት የከፈለለት የአብይ አህመድ አገዛዝ እንደ ሌላው አካባቢ የሚገባውን ዓመታዊ በጀት መድቦለት አያውቅም። አብይ አህመድን ለመገልበጥና በኢትዮጵያ ላይ የግፍ ወረራ ለማካሄድ ላመጹት ፋሽስት ወያኔዎች 100 ቢሊዮን ብር የ10 ወራት በጀት የመደበው የአብይ አህመድ አገዛዝ የህይወት መስዋዕትነት ከፍለው ራሱን አብይ አህመድንና አገዛዙን ከፋሽስት ወያኔ ግልበጣ ለጠበቀው የወልቃይት ጠገዴ፣ ጠለምትና ሁመራ ህዝብ ግን ባለፉት 2 ዓመታት ውስጥ የአብይ አህመድ አገዛዝ የመደበላቸው በጀት 0 ብር ነው። አብይ አህመድ ወደ ስልጣን ከመጣ በኋላ ተነሱ የተባሉት የሲዳማና የደቡብ ምዕራብ ኢትዮጵያ ተወላጆች የማንነት ጥያቄዎች በአብይ አህመድ በአፋጣኝ ህጋዊ መፍትሄ ተደርጎላቸዋል። ዓመታዊ የበጀት ድጋፍም ተደርጎላቸው ወደ ስራ ከገቡ ውለው አድረዋል። አብይ አህመድን ለስልጣን ያበቃው የወልቃይት ጠገዴ፣ ጠለምትና ሁመራ ህዝብ የአማራ ማንነት ጥያቄ ግን እስካሁን ህጋዊ መፍትሄ ሳያገኝ አካባቢው 2 ዓመት ሙሉ በመንግስትነት የተሰየመው አካል አንድ ሳንቲም እንኳን በጀት ሳይመድብለት በጨለማ ውስጥ አመድ አፋሽ ሆኖ ይገኛል። የሲዳማንና የደቡብ ምዕራብ ኢትዮጵያን ህዝብ የማንነት ጥያቄ በአፋጣኝ ህጋዊ መፍትሄ በሰጠው በአብይ አህመድ አገዛዝ አመድ አፋሽ የተደረገው የወልቃይት ጠገዴ፣ ጠለምትና ሁመራ ህዝብ እንደ ሲዳማና ደቡብ ምዕራብ ኢትዮጵያ ህዝብ ሁሉ ላነሳው ያደረ የህልውና ጥያቄ በአፋጣኝ ህጋዊ መፍትሄ እንዲደረግለት በርካታ ጥያቄዎች እየተነሱ ነው። ከዚሁ ከአማራ ክልል ሳንወጣ በአማራ ክልል በጸጥታ ችግር ምክንያት ቀደም ሲል የ12ኛ ክፍል ብሔራዊ መልቀቂያ ፈተና ያልወሰዱ ከ37,000 በላይ ተማሪዎች ዛሬ መሰጠት መጀመሩን የክልሉ ትምህርት ቢሮ አስታወቀ። በአማራ ክልል ትምህርት ቢሮ የፈተና ዝግጅትና አስተዳደር ቡድን መሪ የሆኑት አቶ ኃይሉ ታምሩ ለኢዜአ እንደገለጹት ከሆነ ፈተናው በየአካባቢው በተቋቋሙ 129 የፈተና ጣቢያዎች ዛሬ መሰጠት ተጀምሯል። ፈተናው የ12ኛ ብሔራዊ መልቀቂያ ፈተና ለተከታታይ 4 ቀናት የሚሰጥ ሲሆን ከ1330 የሚበልጡ መምህራን፣ ሱፐርቫይዘሮችና ተቆጣጣሪዎች መሰማራታቸውንም ተናግረዋል። ፈተናው እየተሰጠ ያለው በክልሉ አሸባሪው ህወሓት በከፈተው ጦርነት ምክንያት ቀደም ሲል የተሰጠው ፈተና ባልተሰጠባቸው ደቡብና ሰሜን ወሎ፣ ዋግምራ፣ ኦሮሞ ብሔረሰብ አስተዳደር ዞኖችና በደሴ ከተማ አስተዳደር መሆኑን አብራርተዋል። በተጨማሪም በክልሉ የሰሜን ሸዋ ዞን 3 ወረዳዎች፣ በሰሜን ጎንደር ዞን በአንድ የፈተና ጣቢያ ፈተናው በሰላም መሰጠት መጀመሩን ጠቅሰዋል። በሌላ በኩል ከኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች ተፈናቅለው ለመጡ 220 ተማሪዎችም በልዩ ሁኔታ በቡሬ ከተማ በተቋቋመ የመፈተኛ ጣቢያ እየተፈተኑ መሆናቸውን ተናግረዋል። ቡድን መሪው እንዳሉት ፈተናው ያለምንም የጸጥታ ችግር እንዲጠናቀቅ አስፈላጊው የጸጥታ ስምሪት ተደርጓል። ባለፈው ጥቅምት ወር መጨረሻ በተሰጠው ሀገር አቀፍ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ሰላማዊ በሆኑ የክልሉ አካባቢዎች ለ124,920 ተማሪዎች ፈተናው መሰጠቱ ይታወቃል። ወደ ቀጣይ መረጃ አለፍን።
9 የፌዴራል ፖሊስ አባላት በትራፊክ አደጋ ሕይወታቸው አለፈ። በባሌ ዞን ጎባ ወረዳ ልዩ ስሙ ገንዳሪራ በተባለ ስፍራ በደረሰው የተሽከርካሪ አደጋ የ9 ሰዎች ሕይወት ማለፉን የጎባ ወረዳ ፖሊስ አስታወቀ። አደጋው የደረሰው በትናንትናው ዕለት ከቀኑ 9 ሰዓት ገደማ ነው። አደጋው ከዶሎ መና ወደ ሮቤ ዶዘር እየጎተተ ሲጓዝ ከነበረ የሰሌዳ ቁጥሩ ክሬን ተሽከርካሪ በተቃራኒ አቅጣጫ ከሮቤ ወደ ዶሎ መና በመጓዝ ላይ ከነበረው ተሽከርካሪ ጋር በመጋጨቱ ነው። በደረሰው የተሽከርካሪ አደጋ 9 የፌዴራል ፖሊስ አባላት ሕይወት ሲያልፍ በአራቱ ላይ ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል። በአደጋው ክሬኑን ሲያሽከረክር የነበረው ረዳት በቁጥጥር ስር ውሎ ጉዳዩ እየተጣራ መሆኑን ፖሊስ አሳውቋል። ከባድና ቀላል አደጋ የደረሰባቸው የፖሊስ አባላት ጎባ ሪፈራል ሆስፒታል ሕክምና እየተደረገላቸው መሆኑ ኢዜአ ዘግቦታል። በመጨረሻም ከውጪ የቡርኪና ፋሶ ጁንታ አግዶት የነበረውን ህገ መንግስት ወደ ነበረበት መለሰ። የመፈንቅለ መንግስቱ መሪ ሌተናል ኮሎኔል ፖል ዳሚባ የሽግግር ጊዜ ፕሬዝዳንት እንደሆኑም ይፋ አድርጓል። ውሳኔው መፈንቅለ መንግስት ከተፈጸመባት ከጥር 24 ወዲህ የተወሰደ ከፍተኛ እርምጃ ነው ተብሏል። ወታደራዊ ጁንታው ይህን ያደረገው የአፍሪካ ህብረት በማናቸውም የህብረቱ ጉዳዮች ላይ እንዳትሳተፍ ማገዱን ተከትሎ ነው። ህብረቱ እገዳው በሀገሪቱ ህገ መንግስታዊ ስርዓት እስኪከበር የሚጸና እንደሚሆን መግለጹ አይዘነጋም። ከአፍሪካ ህብረት ባሻገር የምዕራብ አፍሪካ ዲፕሎማቶችና የተባበሩት መንግስታት ድርጅት የቡርኪና ፋሶ አስተዳደር ወደ ሲቪል አገዛዝ እንዲመለስ ጥያቄ ሲያቀርቡ መቆየታቸው ይታወቃል። ይሁን እንጂ ጁንታው ስልጣን ከያዘበት ከአንድ ሳምንት በኋላ ህገ መንግስቱን መመለሱንና የመፈንቅለ መንግስቱን መሪ የሽግግር ጊዜ ርዕሰ መስተዳድር አድርጎ መሾሙን እየገለጸ ነው። ጁንታው በሀገሪቱ ቴሌቪዥን በሰጠው መግለጫ የህገ መንግስቱን እገዳ የሚያነሳ መሰረታዊ ውሳኔ ማጽደቁንም አስታውቋል። እንደ ኤኤፍፒ ዘገባ ከሆነ ውሳኔው መፈንቅለ መንግስት ከተፈጸመበት ከጥር 24 ወዲህ የተወሰደ ከፍተኛ እርምጃ ነው። በጁንታው የቀረበው የባለ 37 አንቀጽ ሰነድ መግለጫ ለዳኝነት ነጻነትንና ንጹህ ነኝ ብሎ ማሰብን እንዲሁም በህገ መንግስቱ ውስጥ የተቀመጡ መሰረታዊ ነጻነቶች ማለትም እንደ የመንቀሳቀስና የመናገር ነጻነት ዋስትናዎችን የሰጠ መሆኑን ተጠቅሷል። ጁንታው ለራሱ Patriotic Movement for Safeguard and Restoration የሚል ስያሜ የሰጠ መሆኑን ይፋ ያደረገ ሲሆን የሲቪል አስተዳደር የሽግግር አካላት እስኪቋቋሙ ድረስ የግዛቱን ቀጣይነት ያረጋግጣል የሚል አንቀጽም በሰነዱ ማካተቱ በመግለጫው ተመላክቷል። መግለጫው ለሽግግሩ ጊዜ የጊዜ ገደብ አላስቀመጠም ነው የተባለው። የመፈንቅለ መንግስቱ መሪ ሌተናል ኮሎኔል ፖል ሄንሪ ሳንዳጎ ዳሚባ ፕሬዝዳንት እንደሆኑም ይፋ አድርጓል። መግለጫው ንቅናቄ ሁለት ምክትል ፕሬዝዳንቶች እንዳሉ ቢያመላክትም ምክትሎቹ ማናቸው ለሚለው ምንም ስም አልጠቀሰም። ለሰዓቱ ወደ እናንተ ለማድረስ የያዝናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።